በሁሉም receiver ኦች ኢትዮሳት ላይ የሚገኘውን SPTV ስፖርትን መቼ እንዳስሞላና ቀኑ መቼ እንደሚያልቅ ማወቅ እንችላለን። እንዴት ማወቅ እንደምንችል በዚህ ቪዲዮ ሙሉ ትምህርቱን ታገኛላችሁ። ቪዲዮውን እስከመጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮውን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉ። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ በሁሉም SPTV በሚያስጠቀሙ receiver ኦች ከዚህ በፊት SPTV ስንጠቀም ቀኑ መቼ እንደተሞላና መቼ እንደሚዘጋብን ራሱ ቻናሉ ሲያቆም ብቻ ነበር የምናውቀው። ከዛሬ ጀምሮ ግን ይህንን system በ receiver ኣችን ብቻ እንዴት አድርገን መቼ እንደተሞላና መቼ ቀኑ እንደሚያልቅ የምናውቅበትን አዲሱን system አሳያችኋለሁ ማለት ነው። ያ ማለት ከዚህ በፊት ለምሳሌ ስንጠቀማቸው የነበሩ server ኦች መካከል ፈንካም፣ ፎሬቨር፣ ጂሸር ሌሎችም server ኦች አሉ። እነሱ ቀጥታ direct መቼ ቀኑ እንደሚያልቅ እዛው ይነግሩን ነበረ። ለምሳሌ እዚህ ጋር የማሳያችሁ server ፈንካም ነው፣ እኔ የምጠቀምበት ሞዴል ማለት ነው። ስለዚህ ከታች እንደምትመለከቱት connected server one ይልና መቼ እንደሚያልቅ ነው፣ February 09 2025 ይላል። ስለዚህ በዚህ ቀን ያልቃል ብሎ ያሳየናል ማለት ነው። ይሄ የሚያሳየን ምንድነው? ፈንካም ነው። ልክ እንደዚሁ በተመሳሳይ ሁሉ SPTV ስፖርትንም ማወቅ እንችላለን። እሱን ቀጥታ የምናገኘው የት ላይ ነው? እዚህ ጋር ሜኑን ከነካም በኋላ remote ኣችን ላይ installation ላይ እንገባለን። እንደምትመለከቱት antenna setting፣ factory default፣ SPTV ሌሎችም አሉ፣ setup ኦቹ አሉ። Patch menu ም አለ። እዚህ ጋር SPTV የምትለው እንነካታለን። ከዛ በምትመለከቱት SPTV information እና provider list የሚል አለ። እሱን SPTV information የምትለው እንነካለን። እዚህ ጋር እንደምትመለከቱት ይሄ የሚያሳየን card number ኣችን ነው። Card number ማለት ለምሳሌ እዚህ ጋር የምትመለከቱት ይህ serial number እኔ የምጠቀምበት receiver ነው። ስለዚህ በዚህ serial number SPTV ሌሎችንም ሁሉንም መሙላት ይችላለሁ ማለት ነው። Version ኑን ይጽፋል፣ ለዚያም ደግሞ ሌሎቹንም ያመጣልና ማለት ነው። ዋናው አስፈላጊ ነገር card number ኣችን፣ card number ማለት ወይም serial number ተመሳሳይ ነው። ስለዚህ እሱን እዚህ ጋር ካየን በኋላ እዚህ ጋር provider list የምትላለች፣ እሷን እንነካታለን። ለምሳሌ እዚህ ጋር እንደምትመለከቱት ሳተላይቱ ያለው የት ላይ ነው፣ እንደዚሁም frequency ውን እዚህ ጋር ያስቀምጥልናል። NSS 1257 East 11050 ይሄ frequency ይሆናል ማለት ነው። ልክ እዚህ ጋር በሚመጣበት ሰዓት OK እንደ በምንጫንበት ሰዓት እዚህ ጋር እንደምትመለከቱት ቀኑ እናገኛለን ማለት ነው። ፓኬጅ ይላል። Start የጀመረበት መቼ ነው? 0901 2025 ነው። የሚያበቃበት ደግሞ 0902 2025 ማለት ነው። ስለዚህ ይህ receiver የተሞላው የስንት ቀን ነው ማለት ነው? የ30 ቀን ነው ማለት ነው። በተለይ ይሄ በጣም የሚጠቅመን ምን ላይ ነው? Normally ሁሉም server ኦች ከኛ ማስሞላት ትችላላችሁ። ከኛ server ኦችን ስታስሞሉ ይህንን duration ለምሳሌ እዚህ screen ኑ ላይ እንደምትመለከቱት እኛ ደግሞ በራሳችን ስንሞላ ራሱ system ኡ የሚሰጠን ቁጥር አለ። እንደምትመለከቱት መቼ እንደተሞላና መቼ የሚያበቃበትን ቀን ተመሳሳይ ነው፣ እኛ ለእናንተ የምንልክላችሁ ማለት ነው። ነገር ግን ለምሳሌ የ3 ወር የአንድ ወር አስሞልታችሁ ከዚህ በፊት የ3 ወር የ6 ወር አስሞልታችሁ መቼ እንደሚያልቅ አታውቁም ነበር። 3 ወር አስሞልታችሁ 3 ወር ሳይሞላ ሊያልቅ ይችላል። ይሄንን system ግን አሁን በምትመለከቱት መልኩ ወዲያው ከተሞላ በኋላ በ receiver ኣችን ቀጥታ ማግኘት እንችላለን ማለት ነው። ቀጥታ የምንሄደው ምንድነው? ቻናሉን ለምሳሌ ከፍቼ ላሳያችሁ። እንደምትመለከቱት አሁን በጥራት እየሰራ ነው። SPTV 2 1 ም እንደዚሁ በተመሳሳይ መልኩ ይሰራል ማለት ነው። ስለዚህ ልክ እዚህ ጋር ምንድነው የምናደርገው? እኛ remote ኣችንን menu እንነካለን። በመቀጠል installation የሚል አለ። እሱን installation አንዴ እንነካለን። ከዛ በኋላ እንደምትመለከቱት SPTV የሚል አለ። እሱን እንነካለን። Provider list አለ። ከዛ እሱን መልሰን ተጭነን OK በምንልበት ሰዓት እንደምትመለከቱት ያመጣልናል ማለት ነው። ስለዚህ መቼ እንደሚሞላና መቼ እንደሚያልቅ በዚህ አይነት መልኩ የ SPTV ን ስፖርትን ማግኘት ትችላላችሁ ማለት ነው። ያም ከፈንካም ፎሬቨር ስንሞላ ተመሳሳይ ያደርገዋል ማለት ነው። ስለዚህ ብዙዎቻችሁ እንደሚጠቅማችሁ ተስፋ አደርጋለሁኝ። የ3 ወር ቢሞላ ይሄ receiver 3 ወሩንም እዚህ ጋር ቀን ያመጣል። የ6 ወርም የዓመትም በተመሳሳይ መልኩ ያሳየናል ማለት ነው። ስለዚህ ምንም አይነት SPTV የወር ከተሞላ በወሩ፣ የ3 ወር ከተሞላ በ3 ወሩ በተሞላበት ጊዜ ነው የሚያልቀው ማለት ነው። ጊዜው ብቻ ሳይሆን ሰዓቱም ነው። ሰዓቱንም ሁሉንም እዚህ ጋር screen ኑ ላይ አሁን ይህንን የተሞላበትን እኔ ራሴ የሞላሁትን ነው የማሳያችሁ። ሰዓቱን ሳይቀር ያመጣል ማለት ነው። ስለዚህ በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። ለብዙዎቻችሁ እንደሚጠቅም ተስፋ አደርጋለሁኝ። ብዙዎቻችሁ በተለይ ያስሞላችሁት ወር ሳያልቅ ቀን እየቀረው ያቋረጥባችኋል። እንደዚህ አይነት ነገር ከኛ ጋር ምንም አይነት አይኖርም ማለት ነው። እኛ ራሳችን system ኡን ስለምንቆጣጠረው ሁሉም ነገር manage ማድረግ እንችላለን ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ጥያቄ ካላችሁ አስቀምጡልኝ። ቪዲዮን ከወደዳችሁት share አድርጉት። በተለይ ይህ ዩቲዩብ ቻናል በጣም ብዙ ቪዲዮዎችን እየለቀቅንበት እንገኛለን። ሁሉም ትምህርቶች እዚህ ዩቲዩብ ላይ ታገኛላችሁ ማለት ነው። ስለዚህ በዚህ ዩቲዩብ ቻናል ላይ ማስታወቂያዎችን ማስቀመጥ ለምትፈልጉ እሱን ከታች ባለው ስልክ ቁጥር በመደወል እኛ ጋር ማግኘት ትችላላችሁ።
ለ receiver ኦች company ዎች፣ ለሱቅ ባለቤቶች እንደዚሁም ደግሞ ለተለያዩ ነጋዴዎች ይህንን በዚህ YouTube channel ላይ ለማስተዋወቅ እድሉን አመቻችተናል ማለት ነው። ጥያቄ ካላችሁ comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እንገናኛለን። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም።